እንግዲህ ሰሞኑን የተጀመረ የሆነ በሽታ አለ። አንዳንድ እህቶቻችን በኦንላይን ላይ እነ ወንዶችን እየጠለቡ ይገኛሉ። እነዚህ ወንዶችን ለሚጠልቡ አንዳንድ ወስላታ እህት ምን ይላሉ? ምን አይነት መልእክት አለ?
ሲላ እንዴት አለ ጥያቄ ነው የምጠይቀኝ። ደግሞ በኦንላይን ፍቅር ይጠለባል ሸቀጥ ነው እንጂ እንዴት አለ ነገር ነው የምታወራው? ደግሞ እንዴት አለ ጉድ ነው የሚያወሩት እዚህ ቲክቶክ ላይ ነው ማንቲክ ላይ አልከኝ።
አሉ አዎ።
በኦንላይን የሚጠለበው አልኩ ሸቀጥ እንጂ ፍቅር አይጠለብም፣ ወንድ አይጠለብም።
ወንድ ይጠለባል።
ወገኝ ወገኝ ያለ ማስጠላ ጥያቄ ጠይቀኝ።
እነ ከድር መጠለብ ይዟሉ።
ኧረ ይሄ የማይሆን ነገር ነው። በኦንላይን ፍቅር አይጠለብም አልኩ። በኦንላይን ሸቀጥ ብቻ ነው የሚጠለበው። እንዲህ ያለ ማስጠላ ጥያቄ አትጠይቀኝ። ኧረ ወዲያ ባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? ባላችሁበት ሰላማችሁ ይብዛ እያልን እንግዲህ ያው አንድ ቀጥልላቸው።
አዎ እንግዲህ ዛሬ አንድ ርዕስ የምናነሳው አለን ማለት ነው እና በኦንላይን ያው ትዳሮች ወይም ደግሞ ፍቾች እየበዙ ነው ያሉት። እነሱን በማስመልከት የኦንላይን ፍቅር የሚለውን ፕሮግራም እንሰራ ያስበናል ማለት ነው። እስከ መጨረሻው አብራችሁ እንድትሆኑ እናስገነዝባለን። የምትለው ሀሳብ ካለ ጨምርልን።
አዎ እንግዲህ እንደዛው ነው። የኦንላይን ፍቅር ሰሞኑን በጣም እኛ በኦንላይን የምናውቀው ብዙ ብዙ ነገር ነው እንጂ እቃ የተለያዩ እንትን እንጂ እኛ ኒካ ወይም ፍቅር የምንለውን ነገር አናውቅም ማለት ነው። በጣም የሚያሳዝነው ጉድ። እስቲ የዚችን የእህታችንን ቪዲዮ አይተን እንመለስና ከዛም በኋላ መልስ እንሰጣለን ማለት ነው።
ሲሬ ሞላላ ብለች እኮ በኦንላይን አፍቅሬው ነው 5 ዓመቴ ነው 4 ዓመቴ ያለችው።
በጣም ነው የሚያሳዝነው።
ሲጉዳን ሰምተን እንመለስ መቼ
ቸለ ውዶች፣ ልጁ የሆነ ልጅ ኦንላይን አፍቅሬ በኦንላይን ኒካ አስሬ 4 ዓመታችን ነው። ቤተሰብ ያውቀኛል ልጁ ማለት ነው። አሁን በቃ ከኔ ጋር ተነጭራሹ አያወረም፣ ስጠብቅ አያወረም፣ ኒካውም አላወረደም። ሌላ መፍቀር አልችልም። ንገሩ።
ቪዲዮውን ከእህታችን አንደበት እየሰማችሁት ነው። እንግዲህ ያው እዚህ ጋር አብዲም አለ በጭቡቴ መልኩ ለእናንተም በጣም ትምህርት በሚሆነው መልኩ ትምህርቱን ያስተላልፋሉ። እሺ የተከበሩ አብዲ፣ ታዲያ ለዚች እህታችን ምን አይነት መልእክት ያስተላልፋሉ?
እንግዲህ መሰለህ መቼም በዚህ መስተዋት ስላዘለክኝ አመሰግናለሁ። ምን አለ መሰለህ አሁን እንግዲህ በኦንላይን ፍቅር አይጠለብም። በኦንላይን አይጠለብም።
አይጠለብም።
መሻበል በኦንላይን የሚጠለበው ማለት ነው እቃ ነው የሚጠለበው። እንግዲህ በኦንላይን ረጃል ወንድ መጥለፍ፣ ጎረምሳ መጥለፍ መጥለፍ ማለት ነው። ጠለባ ይሉታል ይሄ በአረበኛ አይቻልም። ይሄ በኦንላይን እንግዲህ ጀዋል ይጠለባል፣ ልብስ ይጠለባል፣ ቀሚስ ይጠለባል፣ ጉፍታም የፈለግከውን ነገር መጥለብ ይቻላል።
ቀሚስ ይጠለባል፣ እሺ
ረጃል ወይም ደግሞ ጎረምሳ ግን መጥለብ አይቻልም። እንዴ ችግር እኮ ነው። በአሁን ሰዓት ላይ የኦንላይን ትዳር የትዊንጀር የሜሴንጀር የማን የፈሳዲቡክ በአጠቃላይ ትዳሮች ጉድ እያፈሉ ነው። ይሄ ነገር ስላለ በኦንላይን በራሴ አይቼ የማውቀው የሚጠለበው ሞባይል፣ ልብስ፣ ሸቀጣ ሸቀጥ ነው። በቃ አለቀ።
እሺ በጣም
ትዳር ደግሞ ሸቀጥ አይደለም፣ ቋሚ የሆነ ንብረት ነው። እና ይህን ነገር ሳዱላዎቹ ልብ ብሎ የሚል መልእክት አስተላልፍልኝ በመስኮቱ ማለት ነው። በዚህ እና ከኦንላይን የሚጠለበው አሁንም ልብ እንዲሉ የምነግረው እቃ ነው።
እሺ
የሰው ልጅ ደግሞ እቃ አይደለም፣ ፍቅርም እቃ አይደለም። እና የሚጠልቡትን ነገር ልብ ብለው እዚህ ጋር አይጠፉም። እንደ መጀመሪያ ይሄን ልል እፈልጋለሁ። አለቀ። በኦንላይን እንግዲህ እቃ እንጂ ፍቅር አይጠለብም። ጨርሻለሁ።
እና ያው ደረሳው አብዲ እንዳስተላለፈ ነው ማለት ነው። ያው በኦንላይን ላይ እኛ የምናውቀው ሞባይሎችን፣ የተለያዩ ልብሶችን እንዲሁም ብዙ ነገር ነው መጥለብ የምንችለው ማለት ነው በኦንላይን እንጂ ፍቅርን፣ ትዳር ወይ ለማናውቀው ሰው ዝም ብለን እንደዚሁ ጠልበን ከ FB መስመር ምናምን ብለን ኒካ አስረን ምናምን። እህታችን እንደምታዩት እንግዲህ ለ4 ዓመት ነው ያው እንግዲህ ኒካ አስሬ ቁጭ ብያለሁ ያለችው ማለት ነው። በጣም በጣም ነው የሚያሳዝነው። እና ይቺ እህታችን ምን ብትሆን ነው ለ4 ዓመት የማታውቀውን ሰው ከኦንላይን ላይ አግኝታ የጠለበችው? እና ይሄን ነገር ንገሩ እንላለን። ምን ይላሉ? እንግዲህ ማለት ነው እርሱ አሁን እዛ መስታወቱ ጋር እየታዩ ነው፣ እዛ ጋር እየታዩ ነው።
እዛ ጋር
እና ስለዚህ ማለት ነው እያየ ነው፣ ይኸው እዛ ጋር እየታየ ነው።
ሰው ያየኛል ማለት ነው።
ስለዚህ በኦንላይን ላይ የምጠልበውን ፍቅር የምጠልበውን ለሴት እህታችን ምን አይነት መልእክት ያስተላልፋሉ? ሹሉቃዬ።
እና እንግዲህ አሁን የከበረ ጥያቄ ነው ይመስለኛል። አሁን ምን አለ መሰለህ እንግዲህ በመስኮት እያዩ ተሆነ በኦንላይን እንግዲህ የሚጠለበው ሸቀጥ ነው ብለናል በአጠቃላይ። በኦንላይን ደግሞ ብዙ ቁም ነገሮች ይሰራሉ። የሚገርም በኦንላይን ንግድ አለ። በኦንላይን ብዙ ነገር መስራት ይቻላል። በኦንላይን ግን ፍቅር expired ነው የምትል በእንግሊዝኛ የተበላሸ ማለት ነው ትርጉሙ።
Expired የተበላሸ ነው።
አዎ ያን ስለሚሆን በኦንላይን ቁርአን መቅራት ይቻላል። ከይር ከይር ነገር ሰማኸኝማ። በኦንላይን ብዙ መልካም ስራ መስራት ይቻላል።
በትክክል።
በኦንላይን ሰዎቹን መርዳት ይቻላል። በኦንላይን ለተቸገሩት መድረስ ይቻላል። ይህን ይህን ታረጉ ተጠቃሚ ይሆናሉ። ከዛ ባለፈ ግን ሳዱላ በተለይ ሙስሊሙ ኡማ የሙስሊሙ ኡማ ሳዱላ በኦንላይን ቁርአን ብዙ ቦታ ይጀመራል፣ ይታያል። ግን ሰው ያን ነገር አይማርም። ያን ብትማር ማለት ነው አቅሏ ስትር ይላል።
መጥቶ ማሪዮራ ላይ ንስንስ የቢላት አልኩ በስብስ የብላ ነው delete የምታደርገው። ምክንያቱም ኢማኗ ጠንካራ ነው። እና ይህን መልእክቴን የምታስተላልፍልኝ በኦንላይን ትምህርቷን ትማር፣ ቁርአኗን ትቅራ፣ ጎበዝ ትሆናለች። ማሪዮራ ላይ ንስንስ የብላት ራሱ ብስብስ የብላ ብሎ block ነው የምታደርገው። ይህን ነገር በዲኗ ያጠነከረችው አዎ እቺሳ ፊልምና ሙዚቃ ሸበል ገዳይ የምትመለከት ከሆነ ማሬ ሲላት ወይዬ ነው የምትለው።
በዲኗ ያጠነከረችው ማለት ነው። ብስብሴ ብላ ትቦልከዋል።
ያኔ ይመጣና ማርዬ ንስንስ የብርቱካኔ ቱፋ ኃይልና በኋላ
ቱፋውን ከበላው በላ ይሄዳል።
ቱፍ አድርጓት ነው የሚሄደው። ቱፍ አድርጎ አለቀና በኦንላይን መልካም መልካም ነገሮችን መመልከት መልካም ነው ብዬ አስባለሁ። ይህን ነው የምለው። እንግዲህ በዛ ላይ ደግሞ የመዲያምን ስራ እየሰሩ ለሽ ለሽ ነው። ሙዳራት አስፈለገ ደግሞ በኦንላይንም ታገኙት ሰውየውን ቤተሰብ በደንብ ማስተዋወቅ ሂዱ። እንዴ ትዳር ያላት ስጦታ ነው። በእርግጥ ግን በኦንላይን ወንድ ባይጠለብም ታጋጠማቸው ቤተሰብ መናገር ጥሩ ነው። መብቴ ነው ምን አገባው ቤተሰብ ብላ ታገባኝ በኋላ ችግር ነው። እና ይህን ነው የምለው። አቦ እንግዲህ ንገርልኝ፣ አስተላልፍልኝ። አያ
እና እንግዲህ ያው አብዲ እንዳስተላለፈላችሁ ነው። ኦንላይን ለምጠለበው ያው እንግዲህ ያው እንዳስተላለፈ ሙሉ በሙሉ ያው ባጭሩ ሁሉንም መልሶላችኋል። ሸቀጥ ነው፣ በአይ ሁሉም ነገር ሸቀጥ ነው እንጂ የሚጠለበው ፍቅር፣ ኒካ ምናምን ትዳር ምናምን አይጠለብም ማለት ነው።
አንድ ነገር መናገር እፈልጋለሁ። እቺ ልጅ አሁን የተናገረችው ነገር ማለት ነው 4 ዓመታችን አያወጋኝም አያወራኝም ማለት ነው። ሌላ በፍቅር ሐራም ነው ወይ ክልክል ነው ወይ ብላለች። ኒካ እያለ እንዴት ሌላ ሰው ጋር ይሄ ሐራም ነው። አንድ ሴት ኒካ እያላት ሌላ ወንድ ጋር መጀናጀን ማውራት አገባለሁ ማለት ይሄ ትልቅ ሐራም ነው።
ትልቅ ሐራም ነው።
አዎ ሞኝ ነው። ኒካ እያላት ሴት ከባሏ ውጭ እንድታወራ አገባለሁ ማለት ይሄ ሞኝ ነው፣ ቅጥፈት ነው።
ቅጥፈት ነው።
እና ስርዓት ያዥ በሏት፣ ንገሩልኝ። ይሄ
እንግዲህ ስርዓት ያዢ ብሎሻል አብዲ ማለት ነው።
ኒካ አላት።
ኒካ እያለሽ ከኒካሽ ላይ ሌላ ባል መፈለግ ማለት አንቺ ወስላቲት ስርዓት ያዢ ብሎሻል ማለት ነው።
ስርዓት ያዢ፣
ስለዚህ ልትጠነቀቂ ይገባሻል።
አለቀ ቤታላ ቀሽምዴን እንጥላለን ማለት ነው።
አለቀ። በቃ ቀሽምዴ ትጥላለህ።
ኧረ እንዘራታለን። ይሄ ክልክል የሆነ ነገር ነው። በኒካ ላይ መጀናጀን ባሌ 4 ዓመት አላወራኝም ብሎ በኒካው ላይ ሌላ ወንድ እነ መሐመድ እነ ሰይድ ማውራት ክልክል ነው። ይሄ ወንድም ቢሆን ሴትም ክልክል ነው በኒካ ላይ።
አሁንማ ጥሩ ነገር አመጡ። ከዚህም በፊት ወንዶቹ ናቸው ሀምዝያ፣ ከድጃ፣ ፋጡማ እያለው እነ ሰይድ እነ መሐመድ እነ አብዱም አሉ ማለት ነው።
ኧረ ሴቱ ልብ አልገዛም። ጠቅላላ ሰሞኑ social media ላይ ተበክሏል። ምናል ሴቱ ሲላል አቅሌ ብዙ እንግዲህ በዲያብሎ ማዘጋው በቃ አህያ እንግዲህ አስተላልፍልኝ።
እንግዲህ ያው እንዳስተላለፈላችሁ ነው። ራሳችሁን እንግዲህ አንድ ጥያቄ አሁንም አለኝ ማለት ነው እና አብዲ ማለት ነው እና እህቶቻችን ከሀገር ቤት ፓስፖርት ጀምሮ ቪዛ ሀ ብለው ጀምሮ ስመጡ ይሄ ፍቅር በሞባይል ላይ በጅን ላይ ብሎ ምንም ነገር አያውቁም ነበር። ግን ብዙ እህቶቻችን ማለት ነው እዚህ ከመጡ በኋላ ነው ይሄ አሁን ኦንላይን ፍቅርም ምንም ምንም የተባለው ማለት ነው። እና እህታችን ከኢትዮጵያ ቪዛዋን አስጨርሳ እዚህ መታ ከአውሮፕላኑ ዱብ ብላ የመዳም ቤት እንደገባች እና ምን እንድትሆን ነው ለአዳዲስ ለሚመጡት እህቶቻችን የሚያስተላልፉት?
እንግዲህ መቼም ሰው ታገር ቤት ይመጣ ማለት ነው። ይሄ ቦሌ የምትሉት አለ አዲስ አበባ ይገርምሃል።
አዎ
እዛ እንዴችም ያህል አውሮፕላን ላይ ተንሳፈህ የምመጣው መቼም አንደኛ ታገር ያወጣህ እንግዲህ ችግር ነው። ችግር አይደለም። ቤተሰብ አንዳንዴ ተበድሮ በቀደም አሁን በሜሴንጀር ተበላሃለችው ተበድሮ ላክኝ ቤተሰብ እያለኝ ነው።
በጣም ያሳዝናል።
አንድ እሷ መውሰድ ትችላለህ። ሁለተኛ ደግሞ የመጣው ሰው ሰርቶ ራሱን እንዲችልና ቤተሰቡ ሊረዳ ነው። የማይካር ነገር ነው። ሀብታም ተሆንክ ምን አሻ በስደት ላይ የምትሰቃየው በግ ጥበቃ መጀመሪያም ታገር አወጣም ነው የምልህ። እንግዲህ ዋናው ሳዲሎች አሁን የተበላሹበት ያለው ነገር ምን መሰለህ? ይሄ ንጹህ አፍ የሚባል ነገር ነው።
ንጹህ አፍ ዋይፋይ
ዋይፋይ ዋይፋይ የመዲያም ዋይፋይ እሱ ዝም ብሎ ተከምሮ ግድግዳ የተለጠፈ የለው ዝም ብላ ይሄን ጀዋል ትኮረኮር ምን ትለት በዚህ መሐመድ ይመጣል፣ በዚህ ከበደ አሊ ይመጣል፣ እነ ሞጭላፊም አሉ በዚህ እነሱ ያገኟታል። እንግዲህ ተመለከት፣ ደግሞ አንድ ችግር አለ ሳዲላ ችግር ላይ ምን መሰለህ፣ አንዳንዴ ብቸኝነትም ስለሚሰማቸው ጀዋል ነው እንግዲህ ሰው የሚፈረጀው አይደለም፣ በእነሱም መፍረድ አይችልም።
ይሞጭልጧታል።
ይደብርሃል አለቅጥ ያን ያለ ጊዜ መሐመድ መጥቶ hi ያላት ጊዜ bye ለማለት ይደብራትና እህ ብላ ትጀምራለች። እንዴት ነሽ ቅመም ያላት ጊዜ ዝም ብላ ልቧ ቅልጥ ይላል። እንግዲህ ያን እንግዲህ ምን ማድረግ አለባት? እስሯ ላይ ሰርታ ሰርታ ዲክም ታላት በኋላ እንዲሁ በጣም ተደበራት። እንዲሁ ትንሽ ዘና የሚያደርጉ ነገሮችን አየት አድርጋ፣ በዛ ላይ ጥሩ ጥሩ ነገሮችን አየት አድርጋ ብተኛ መልካም። ግን እዛ ሀገር ተመጣ በኋላ ወደ ጅንጀና ተገባይ ራሷም ትከርባለች፣ ሞኝም ነው የሚያደርጋት፣ ብሯንም አትይዝም። ከዛ በኦንላይን ተብሎ እንደምታየው ያልሆነ ትዳር ይመሰረታል። በኋላ ማሪው ለላይ ንስንስ ይላል። በኋላ ብስብሴ ብሎ እየፈታ ነው እያየሁ 2 ዓመት ሙሉ ደሞዝ እየቀማ ነው እያየሁ። እና ይሄን መልእክት የማስተላልፈው እኔ አደብ አድርገው ስራቸውን ቢሰሩ የሚያዩትን ነገር ደግሞ ቢመርጡ ይሻላል፣ ቢመርጡ ይሻላል። Social media ደግሞ አለማብዛት።
መቀነስ ቱቴንጀሩም ሜሴንጀሩም ኦንላይኑ ዝም ብለህ ዋትሳፕ ኢሞን ዝም ብለህ ታንጎ ነው ማንጎ የምትሉት ደግሞ አለ አንድ የታለጀ application።
ማንጎ አለ።
ጉድ እኮ ነው። ይሄም መቀነስ ነው የምልህ። ደግሞ አንድ ሾይጧን የሚባል ደግሞ ቲክቶክ አለ። ይተክተከውና ምን ትክትክ ያለ ነገር አለቀ።
የሰው ልጅ ያበላሸው።
እሱ ነው።
ህዝቡን
እዛ ሄደው ብታይ አሸበርገዴ ነው ዝም ብሎ ጠቅላላ። ያንን application መራቅ አለቀ። ለዙ ላጠያቂ ነው። ይሄ ሚዲያ ዋይፋይ ነው ይሄ ተበላሽ ነው የምትል ተለጥፎ ይከመራል 24 ሰዓት እሱን አቦ ያበል።
እና ያው እንግዲህ አብዲ እንዳስተላለፈላችሁ ከሆነ በተለይ ለአዲስ ገቢዎች ከኢትዮጵያ መታችሁ አዲስ ገብታችሁ በሰው ሀገር ለምትሰሩት ከዚህ አይነት ነገር ልትርቁ ይገባችኋል ብሏል። እንግዲህ ደረሰው አብዲ ይሄን ነው የምላችሁ፣ ራሳችሁን ልትጠብቁ ይገባችኋል። ያው መልእክታችን ዘና ፈታ እንደሚያደርጋችሁና ከዚህ ጥሩ ትምህርት እንደምታገኙ እናስባለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።